ወይ መጣ አሉ አላህ ተባረከ ወተዓላ አዘዘ እንዲመለሱ። አሁን በሚመለሱበት ጊዜ አሉ አላህ ተባረከ ወተዓላ ለእነርሱ ኑስራን ሰጣቸው። ፈትህ እንደሚያደርጉ አላህ ተባረከ ወተዓላ ለእነርሱ ቃል ገባላቸው። ፈትህ ማድረግ ብቻ ሳይሆን እናንተ መካን ገብታችሁ ትቆጣጠራላችሁ። በእርግጥ እናንተን ዑምራ እንዳታደርጉ የከለከላችሁ ሰዎች መቼም ሊገቡባት አይችሉም አሉ። አሁን እዚህ ጋር ሰው ያስባል አሉ፣ ፈትህ መካ ብሎ የሚያስበው ፈትህ መካ ነው። ነገር ግን እውነተኛ ፈትህ የት ነው አሉ? ሁደይቢያ ነው። ምክንያቱም ሰሃባ አሉ ስሜቱን የውስጡ ማለት ነው የኸይር ነገር የመልካም ነገር ጀዝባ መነሳሳቱን ፍላጎት ይላል ለአላህ ሁክም ሲል ለአላህ ትእዛዝ ሲል አሉ አረዳል። ያን ጊዜ አላህ ተባረከ ወተዓላ ምን አደረገላቸው? ፈትህን ሰጣቸው፣ ድልን ሰጣቸው እነርሱ። ታዲያ አላህ አሉ ለባሪያው ትእዛዝን ይሰጠዋል አሉ ከማዕሙሉ ወይም ዘወትር ይሰራው ከነበረው ነገር በተቃራኒ መልኩ አሉ። ትእዛዝ የሚያመጣው ደግሞ ምን ላይ ይሆናል? አንዳንዴ ዒባዳ ላይ ይሆናል አሉ። ኢባዳ ብሎ ማለት አሉ ለአላህ ታዛዥነትን ከምታሳይበት መንገድ በሙሉ ትልቁ መንገድ ነው። ዒባዳ ብሎ ማለት ባሪያ ለአላህ ታዛዥነቱን ከሚያሳይበት መንገድ በሙሉ ትልቁ መንገድ ምንድነው? ዒባዳ ነው። እዚህ ዒባዳ ላይ ባለበት ቦታና ሁኔታ አላህ ያዘዋል። ባሪያ ምን ያህል ከለመደው ዘወትር ከሚፈጽመው ነገር በተቃራኒ ምን ያህል ለአላህ ይታዘዛል ብለን ለማየት አሉ። ለዚህ ምሳሌ አሉ ማለት ነው አላህ ትእዛዝ አመጣ። ነቢ ሰለላሁ ዐለይሂ ወሰለም ማለት ነው ከአንሳሮች ጋር ሰላተ ዙህርን እየሰገዱ ነው። ዙህር ሰላት ተሰግዷል። ሁለት ረክዓ ተሰግዷል። ሁለት ረክዓ ተሰግዶ ሁለት ረክዓ ሲቀረው አላህ ቂብላን አሉ ከቤተል መቅዲስ ወደ ካዕባ እንዲያዞር አደረጋል። አሁን አላህ ይችል ነበረ። ሰላቱ ካለቀ በኋላ ከሰላት በኋላ ቂብላ ዞሯል ተብሎ መነገር ይቻል ነበረ። እንዲሁም ደግሞ ሰላት አልዓሱር ላይ ከአሁን በኋላ ቂብላ ወዴት ሆኗል? ወደ ካዕባ ሆኗል ብሎ መናገር ይችል ነበረ። ወይንም ደግሞ ይህንን መልእክት ማምጣት ይችል ነበር። ግን አላህ አሉ በመሀል ላይ ነው ትእዛዙን ያመጣው። ሁለት ረካ ተሰግዷል፣ ሁለት ረካ ይቀራል። ለምንድን ነው? ሰው ማሰብ እንዲችል ነው ለአላህ ታዛዥነቱ ምን ያህል ማሳየት ይችል ዘንድ ነው። አሁን የአላህን ትእዛዝ አሉ ለምን፣ እንዴት፣ በምን ምክንያት ብሎ የሚሉ ሰዎች ይላል አላህ ተባረከ ወተዓላ እነዚህ ሰዎች አላቸው ቂላቂሎች መሀይማን ናቸው። አሁን አላህ ማየት ፈለገ አሉ ማን ታዛዥ ነው የሚለው ነው። በእርግጥ ማለት ነው ማን ነው የሚታዘዘው? ለአላህ ትእዛዝ ፊቱን ቀጥታ የሚያዞረው ማን ነው የሚለውን አላህ ማየት ፈለገ። አሁን እነዛ ማለት ነው በዛ ወቅት ላይ ትእዛዝ የመጣ ጊዜ አሉ ከሰዎች መካከል ተገኝቶ ነበር አሉ። ተገኝቶ ነበር። አላህ እዚህ ይህንን ነገር አሉ ቁርአን ላይ ግልጽ አድርጎ ነው ያስቀመጠው አሉ። ይህን ያደረግኩበት ዓላማ ይላል አላህ ከእናንተ መካከል ታዛዥ ማን ነው? ይህንን ለማየት ነው ይላል። ታዲያ በአላህ ትእዛዝ ላይ ነው ይህ ለምን ሆነ ብሎ ጥያቄ የሚያነሱ ሰዎች አሉ። በጣም ቂላቂሎችና አላዋቂያን ይባላሉ። አሁን ከሰዎች መካከል ሶስት አይነት ሰው ደረጃ አለ። የመጀመሪያው ደረጃ ማለት ነው ካፊሮች ናቸው። እነዚህ ምን ይላሉ አሉ እናንተ እኛ የእኛን ጌታ እንደማታመልኩት እኛም የእናንተን ጌታ አናመልክም ይላሉ። ሁለተኛ አይነት ሰዎች ደግሞ ማለት ነው የሁዶች ናቸው። እነሱ ምን ይላሉ አሉ እናንተ የእኛን ቂብላ መጀመሪያ ዲናችሁ መንገዳችሁ ከእኛ ጋር አንድ ካልነበረ የእኛን ቂብላ ለምን ትከተሉ ነበር? አሁንስ ለምን ተዋችሁ ብለው ይጠይቃሉ። ሶስተኞቹ ሰዎች ደግሞ ሙናፊቆች ናቸው። ሙናፊቆች ምን አይነት ባህሪ ያላቸው?
በወጡበት አሉ ረዥም ጉዞ ነው የሄዱት። ምግብ አለቀ። በጣም ረሃብ ላይ ወደቁ እና ሰሃባ ተማከሩና ምን አሰቡ አሉ። አህዮች ነበሯቸው። በዛ ዘመን ላይ የአህያ ስጋ መብላት ሐራም አልነበረም እና ተነጋገሩና በረሃብ ከምንሞት ብለው አህዮቻቸውን አርደው ማብሰል ጀመሩ። አበሰሉ። አህዮቹ በስለዋል። ልክ ሊወሩ መበያ ሰዓት ላይ ሲደርሱ አሉ አላህ ተባረከ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ሁክም አመጣ። ምን ብሎ ሁክም አመጣ ነው? ይህን ነገር እንዳትበሉ፣ የአህያ ስጋ መብላት ሐራም ነው የሚለው ነገር አመጣ። አሁን ተመልከቱ አሉ፣ አላህ እኮ ይችል ነበር አሉ። እነዚህ ሰዎች መንገድ ላይ ነው ያሉት፣ በጣም ተርበዋል። ከምግብ ከሱ ምግብ ውጭ ሌላ ምርጫ የላቸውም። አሁን ምንም አይነት አማራጭ ባልነበራቸው ሁኔታ ላይ ምን ተባሉ? ይህንን ስጋ መብላት ለእናንተ ምንድን ነው? ሐራም ነው ተባሉ። ሰው ያስባል። አሁን ለጊዜው ኑሮ የምመራበት ነገር ስለሌለ ሐራምም ስራ ቢሆን እየኖር እየሰራው ይኖርና የሆነ ቀን ሐላል የሆነ ከስብ መከሰብ ይጀምራሉ ይላል። አሁን አላህ ለእነሱ አዘዘ። ምንም አይነት አማራጭ ባልነበረበት ቦታና ሁኔታ ላይ ይህንን ስጋ እንዳትበሉ ይችል ነበር። አላህ ሌላ ተለወጠ ነገር ሰጥቷቸው ሲያበቃ ሐራም ሆኗል ማለት ይችል ነበር። ነገር ግን አላህ ምንም አይነት ምርጫ፣ ምክንያቱም ረሃብ ነው። ረሃብ ደግሞ ትዕግስት የማይሰጥ ነገር ነው። ምንም አይነት ምርጫ ባልነበረበት ቦታ ላይ ትእዛዝ ሰጠ ነው። ምን